ለሁለተኛ ጊዜ በሚካሄድ የምስራቅና መካከለኛው ሀገራት የሴቶች የክለቦች ሻምፒዮና ላይ የሚካፈለው ኢትዮጵያ ንግድ ባንክ ዝግጅቱን አጠናክሮ ቀጥሏል። ኢትዮጵያ ንግድ ባንክ በምድብ አንድ ከዛንዚባሩ ዋሪየር እንዲሁም ከቡሩንዲ ፎፊላንና ከሩዋንዳው ኤኤስ ኪጋሊ ጋር ተደልድሏል። የቡድኑ አባላት ሻምፒዮናው ከፍ ያለ በመሆኑ ጠንካራ ዝግጅት ማድረጋቸውን ይገልጻሉ።
በቂ የሆነ ዝግጅት አድርገናል ብዬ አስባለሁኝ። ምክንያቱም ከውድድር ወደ ውድድር ነው። ይሄን ያክል በመሀል የኖረ እረፍት ምናምን የለም። ፕሪሚየር ሊጉ እንደጨረስን ወደ ዝግጅት ነው የገባነውና ያ ነገር ለኛ በጣም ይጠቅመናል ብዬ አምናለሁኝና ዝግጅቱ በጣም አሪፍ ነው። Coach ኦቹም የሚሰጡ ነገር ደስ ይላል። ያንን ነገር ቀን በቀን እያሻሻልን የድን ጥሩ ነገር እያደረግን ነውና ያን ደግሞ እዛ ጋር ጥሩ አድርገን እንወጣለን ብዬ አስባለሁ።
ዝግጅት በአሪፍ ሁኔታ እየሰራ ነው። ያው ብዙም ጫና ያለ ስራ አንሰራ፣ ምክንያቱም ከውድድር ስለመጣን ሁላችንም ብዙም የሚቸግረን ነገር አለ ብዬ አላስብም። እሱ የአሰልጣኝ ስራ ቢሆንም ጥሩ ዝግጅት እያደረግን ነው።
ከውድድር እንደመምጣታችን አንጻር ታክቲኮች ላይና ቅንጅት ላይ ስንሰራ የነበረው፣ ምክንያቱም አዲስ ልጆች ወደ ስድስት የምንሆን ልጆች ተቀላቅለናቸዋል። ካሉት ጋር አብረን የመዋሃድ ስራ እየሰራን ነበረ እና ደስ የሚልና የሚያስደስት ዝግጅት ነበር የነበረ።
ኢትዮጵያ ንግድ ባንክ ባለፈው የውድድር ዓመት የፍጻሜ ተፋላሚ እንደነበር ይታወሳል። ከባለፈው የውድድር ዓመት በመማር የተሻለ ውጤት ለማስመዝገብ እየሰሩ እንደሚገኙ አሰልጣኝ ብርሃኑ ግዛውና ተጫዋቾቹ ይናገራሉ።
ካለፉ ነገሮች በደንብ ተምረናል። እስከ መጨረሻ ድረስ ሄደን በዛች ደቂቃ ላይ ምን አይነት ነገር ነው የተፈጠረብን ብለን እያየን ነውና ዘንድሮ ደግሞ ከፈጣሪ ጋር የምንችለውን ነገር አድርገን ውጤታማ ራሳችን እናደርጋለን ብዬ አስባለሁ። በሀገራችን እስከ ዛሬ ድረስ በወንድም ተይዞ የማያውቀው ምናልባት under 20 ሄዶ አሁን በቅርብ ጊዜ ያነሳቸው ዋንጫዎች ካልሆነ በስተቀር ውጤታማ የሆነ የለም። እኛ ደግሞ ያንን ውጤት አይተን አንተኛም። ምክንያቱም ህልም ያላቸው ልጆች ናቸው፣ ወጣቶች ናቸው፣ ታዳጊዎች ናቸው እና ይሄንን ውጤታማ ሊያደርገን የሚችል ነገሮችን ሰርተን የበለጠ ውጤታማ እንሆናለን ብዬ አስባለሁ።
ብዙ የተማርናቸው ነገሮች አሉ። ሌላ የትም ቦታ ሳንሄድ በራሳችን game ኦች ተነስተን፣ ከተጫወትናቸው ጨዋታዎች ተነስተን፣ በዚህም ሊግ የተጫወትነውን እንደገና አምና ኬንያ ላይ የነበረውንም game ኦች በመመልከት የራሳችንን ድክመቶችና ስህተቶች በማረም ጥሩ ውጤት እናመጣለን ብዬ አስባለሁ።
በአሁኑ ደግሞ እኔ ብዬ የማስበው ባለፈው ካስመዘገበው ውጤት የተሻለ ውጤት አሁን የተሻለ ነገር አድርገን ሌላ አዲስ ታሪክ እንጽፋለን ብዬ አስባለሁ።
ከባለፈው ይበልጥ አሁን ማለት አይተናል። በየጊዜው ውድድሩ አዲስ ነው የሚሆነው። ያው የሆነ የራሳቸው የሆነ የአፍሪካኖች quality ሊኖራቸው ይችላል። ያን ነገር ይዘህ ትሄዳለህ እንጂ አንድን team በዛ ሁኔታ አገኛለሁ ማለት አይቻልም። የሆነ ከቀን ወደ ቀን እኛ እንደምንለወጠው እነሱም የተሻሻሉ ይመጣሉ እና አሁን በጣም ተዘጋጅተን ነው የምንሆነው። በሳይኮሎጂ፣ በሰውነት ብዙ ነገር ከዛ ካገኘነው ነገር አንጻር ጥሩ ነገር ሰርተናል እና የተሻለ ነገር ለማድረግ ነው የምንሄደው።
ለምስራቅና መካከለኛው አፍሪካ ሀገራት የሴቶች የክለቦች ሻምፒዮና ጠንካራ ዝግጅት እያደረገ የሚገኘው የኢትዮጵያ ንግድ ባንክ ቡድን ስለ ተጋጣሚው በቂ መረጃ እንዳላገኘ ይገልጻሉ።
የመረጃ እጥረቶች አሉ። አትተጋገዝም እንደምታውቀው እና አጫጭር ቪዲዮዎችን አጫጭር ነገሮችን ለማየት የተወሰነ ነገር ሞክረናል። እኔም ደግሞ እንደ አጋጣሚ ከ6 ከ7 ወር በፊትም የብሔራዊ ቡድን አሰልጣኝ ስለሆንኩ የተለያየ የአፍሪካ ሀገር ምን አይነት ባህሪ ይጫወታሉ ብሎ predict ማድረግ አለኝ። ባለፈውም ስንሄድ ሁሉንም አላቅም፣ ኬንያ ምን አይነት ባህሪ አላት ብዬ ላለፉት 14 ዓመት ወጣ ገባ እያልኩኝ የብሔራዊ ቡድንም አሰልጣኝ ስለሆንኩኝ የምስራቅ አፍሪካም የአፍሪካም እግር ኳስ ያለበትን ስለማቅ የተወሰነ ነገር ልምዴም ጠቅሞኛል እና ለልጆቼ የምሰጣቸው ነገሮች ደግሞ የተሻለ ነው ብዬ ነው የማስበው። ቪዲዮዎች በቂ አላገኘንም። ብዙዎቹ መረጃ ያን ያህል እየተጠናከረ አይደለም።
የአምና የመድረኩ አሸናፊ ቪጋ ኩዊንስ አለመሳተፉ የውድድሩን ደረጃ ዝቅ እንደማያደርገው የሚገልጹት ደግሞ ሎዛ አበራና አረጋሽ ካልሳ ናቸው።
ከኛው ጋር ተጠባቂ ወይም ደግሞ ተፎካካሪ ቡድኖች አሉ። ሲምባን ማንሳት እንችላለን፣ የታንዛኒያውን፣ ሌሎችም አሉና ከነሱ ጋር ብዙ ትግል እንደገና ደግሞ ጠንክሮ መስራትና መጫወት ይጠበቅብናልና ያንን ሁሉ አልፈን ሻምፒዮን ለመሆን እንሰራለን።
እኛ እንግዲህ ያንን እንደ አጋጣሚ ይዘነው አንሄድም። ማንም ይምጣ ማንም ይቅር አይመለከተንም። ግን የራሳችን ስራ ለመስራት የምንሄደው አንድና አንድ ምንድን ነው ያለው ዋንጫውን ይዘን ለመምጣት ነው። ኖሬ አልኖረ ምንም እንትን የሚለው ነገር የለም። ሁሉም team ተዘጋጅቶ እንደሚመጣ ነው አስበን የምንሄደውና እኛም ደግሞ ለዛ በቂ የሆነ ዝግጅት አድርገን ነው የምንሄደው።
የኢትዮጵያ ንግድ ባንክ የሴቶች የእግር ኳስ ቡድን የመጀመሪያ ጨዋታውን ከዛንዚባሩ ዋሪየርስ ጋር ነሐሴ 9 ያደርጋል።